ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ አዲስ የሲሚንቶ ዋጋ ተመን ዝቅተኛው 510 ብር፣ ከፍተኛው ደግሞ 683 ብር ከ44 ሳንቲም እንዲሆን ስለመወሰኑ፣ እንዲሁም የዋጋ ግሽበት የነሐሴ ወር 32.5% ሆኖ መመዝገቡን፣ በዝርዝር ደግሞ ሚድሮክ ኢንቨስትመንት ግሩፕ በመቻሬ ሜዳ 50 ቢሊዮን ብር የሚያወጣ ዘመናዊ የመኖሪያ መንደር ሊገነባ መሆኑንና የውጭ ባንኮች ወደ ሀገር ውስጥ ገብተው ስራ እንዲጀምሩ መፈቀዱን ተከትሎ ዝርዝር ያለ ዘገባ አዘጋጅተናል። ሰብለ ወንጌል ሊቃል ነኝ፣ በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን ከሀገር ውስጥ ባገኘነው አጫጭር የቢዝነስ መረጃ እንጀምራለን። ቀዳሚ የምናደርገው ደግሞ የሲሚንቶ ዋጋ ተመንን የተመለከተ ነው። ከሰሞኑ የአዲስ የሲሚንቶ ዋጋ ተመን ይፋ ተደርጓል። ከጊዜ ወደ ጊዜ እየጨመረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል አዲስ የዋጋ ተመን ማውጣቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ እንዳለውም እየናረ የመጣውን የሲሚንቶ ምርት ዋጋ ለማስተካከል ፋብሪካዎች የዋጋ ማስተካከያ እንዲያደርጉ ተጠይቀው ያወጡት ዋጋ እጅግ የተጋነነ መሆኑንና በዚህም መሰረት በዘርፉ ያለውን የምርት ሂደት ጥናት የሚያደርግ ቡድን በማቋቋም አዲስ የዋጋ ተመንም ተወስኗል። በዚህ መሰረት ሲሚንቶ ከፋብሪካ የሚወጣበት አዲሱ የዋጋ ተመን ዝቅተኛው 510 ብር ሲሆን ከፍተኛው ደግሞ 683 ብር ከ44 ሳንቲም እንዲሆንም ተወስኗል። የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ አሁን ላይ የሲሚንቶ ምርት እጥረት በመኖሩ ለመንግስታዊ ስራዎች ቅድሚያ እየተሰጠ መሆኑንም ተናግረዋል። ሌሎች ትልልቅ ፕሮጀክቶችም ከሚመለከተው የመንግስት ተቋም ማረጋገጫ በማምጣት ከፋብሪካዎች በቀጥታ ምርት የሚገዙበት መንገድም ተመቻችቷል ነው ያሉት። የግል ተጠቃሚዎችን በተመለከተም የሁሉም ከተማ አስተዳደሮችና ክልሎች ፍላጎት ምን ያህል እንደሆነ ስለሚታወቅም በመንግስት የልማት ድርጅቶችና በተደራጁ ማህበራት በኩል የሚያገኙም ይሆናል። በከተማ አስተዳደሮችና ክልሎች ይሁንታ ካገኙ አካላት ውጪ ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች የሚደረጉ ግብይቶች ህገወጥ በመሆናቸው ተቋሙ ማስታወቂያ ካስነገረበት ቀን ጀምሮ ህጋዊ እርምጃ እንደሚወስድም ሚኒስትሩ አሳስበዋል። ሳፋሪኮም ኢትዮጵያ የ160 ሚሊዮን ዶላር ድርሻ ሊሸጥ ነው። ድርሻውን የሚገዛው የዓለም ባንክ ኢንቨስትመንት ግሩፕ አካል የሆነው ኢንተርናሽናል ፋይናንስ ኮርፖሬሽን የተባለ ሲሆን የ160 ሚሊዮን ዶላር ነው የተባለው ይህ ድርሻ የሚሸጠው በ850 ሚሊዮን ዶላር አሸንፎ ወደ ስራ የገባው ሳፋሪኮም ኢትዮጵያ በቅርቡ ወደ ስራ የገባ ሲሆን አሁን የሚያገኘውን የድርሻ ሽያጭም አቅም ሊፈጥርለት ይችላል ነው የተባለው። ኩባንያው ሀረር፣ ድሬዳዋ፣ ሀሮማያ፣ ባህር ዳርና አዳማ የሙከራ ስራ የጀመረም ሲሆን በቀጣይ 2015 ዓ.ም በ25 ከተሞች እንደሚያስፋፋም ተገልጿል። ሳፋሪኮም ኢትዮጵያ ከኢትዮ ቴሌኮም ቀጥሎ ሁለተኛው ቴሌኮም አገልግሎት አቅራቢ ድርጅት ነው። እንደ አውሮፓውያን አቆጣጠር በጥር ወር ተጨማሪ ሁለተኛ የቴሌኮም ኩባንያ ጨረታ ወጥቶ የነበረ ሲሆን ላልተወሰነ ጊዜ መራዘሙም ይታወሳል።